ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እግዚአብሔር ይመስገን እኛ በጣም በጣም ደህና ነን። እንኳን አደረሳችሁ ለአዲስ ዓመት። እንዴት ነው በዓል? 2018 እንዴት ይዟችኋል? እግዚአብሔር ይመስገን እኛ ጋር እጅግ በጣም ጥሩ ነው። ዛሬ ከርዕሱ ላይ እንዳያችሁት ቀለም የጎዳውን ፀጉሬን ቆርጬ ላወጣ ነው። ያው ቀለም ፀጉር እንደሚጎዳ already ሁላችሁም ታውቃላችሁ። የኔ ደግሞ በደንብ አየሁት፣ እንዴት እንደሚጎዳ በደንብ አድርጌ ነው ያየሁት እና ይሄንን ቀለም ያለውን ፀጉር ላወጣው ነው። ፀጉሬን እንደዚህ ማለት እንደዚህ እንትን ያለ ያክል ቆርጬ አላቅም። ለመጀመሪያ ጊዜ ነው በራሴ እጄ እዚህን ያህል ገባ ብዬ ልቆርጥ የተነሳሁት። ምከፍልበት ነገር ይዤ አልወጣሁኝም። ደጅ ነው ያለሁት። ወይዘሩ ሞቅ ይላል፣ ግን እንደ ሌላ ጊዜው አይደለም። ጥላ ላይ ስትሆኑ የተሻለ ነገር አለው እና ፀጉር ምንድነው ይሄ ጫፉ ቀለሙ በደንብ በቃ እንደተጎዳ ታዩታላችሁ። ቆይ ያሳያችኋለሁ በደንብ። እና እሱን ቆርጬ ማውጣት ፈልጌያለሁኝ። ምክንያቱም ሳበጥር ራሱ ጫፉ የመያያዝ ምናምን ነገር አለው እና እሱ ደግሞ ሲያያዝባችሁ ከታች ያለውን ራሱ ያስነቅላችኋል። እና ቆርጬ የሆነ ትንሽ ጫፉ የተስተካከለ ፀጉር ለማየት በጣም ጓጉቻለሁ። አያችሁት? ይሄ ከታች ያለውና ጫፍ ላይ ያለው ፀጉር በራሱ አንድ አይነት አይደለም። አንድ አይነት አይደለም ስላችሁ የጫፉ በጣም ሳስቷል። አያችሁት? የለም እኮ። እና ይሄንን ቆርጬ ማውጣት አለብኝ። በጣም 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 እየጓጓው ነበር እንደሱ አድርጌ ለማየት ማለት ነው። ዝም ብሎ እዚህ ድረስ አለ ያለ ይመስላል እንጂ ይሄ ፀጉር ጭራሽ በቃ የሞተ ነው። ምንም የለም፣ እንትኑ ጤናማ አይደለም። እና እሱን ቁርጥ አድርጌ የተስተካከለ ሙሉ ለሙሉ አይስተካከልም። በጣም ወደታች ካልገባችሁበት አይስተካከልም። እና ማውጣት የፈለግኩት እንዲህ ስታደርጉት እኩል አይመጣም። አያችሁት? ይዛነፋል የኋላና የፊቱ እና ልምዱ የለም። ግን ቀለሙ እንዲወጣልኝ ስለምፈልግ ምንድነው ያየሁት፣ እንደዚህ አድርጌ እንዲህ ስታደርጉት እኩል ቀለሙን ማግኘት ይቻላል ማለት ነው። ስለዚህ እኩል ቀለሙን እዚህ አካባቢ ቆርጠን እናወጣዋለን ማለት ነው። እና maybe በዚህ ባሲዛው ይረዳኛል። ጫፉ ያልተጎዳ ፀጉር ነው ያማረኝ። በጣም በጣም ተሰባብሯል ይሄ። Think አሁን ቆንጆ ነው ያለው። ይሄ እንዳለ ቀለሙ ነው። ከኋላም ብዙ የቀረ የለም። እንደዚህ ስናደርገው እኩል ይስተካከላል። ፀጉር ባለሙያዎች ቢያዩኝ ኧረ እንደዚህ አይደለም ሊሉ ይችላሉ። ግን ለእኔ ታየኝ አሁን እንደዚህ አድርጎ መቁረጥ ነው። ቆይች እንደዚች አድርጌ ባላስይዘውም ልቆርጠው እችላለሁ። ቆይ አሁን ሙሉ ለሙሉ ይገባላችኋል መሰለኝ። እንዴ ይዘው ሌላ አስተካክል። እያችሁ ይሄ ነው ማለት ነው። ካልተስተካከለ ቀስ እያልኩ አስተካክለዋለሁ። ግን አሁን ቀለሙን ለማውጣት ይሄ አሪፍ ነው መሰለኝ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ የሚያክል ቆርጬ አላውቅም ፀጉሬን። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ oh my God፣ እንዴት ደስ እንደሚል! Oh my God! ታጥቤ ነው ምን አይነት እንደሚመጣ እስከማየው ጓጉቻለሁ። ፀጉሬ እንደዚህ አይቼው አላውቅም። ከዚህ የሚያጥር ፀጉር ኖሮኝ አያውቅም። አያችሁት? ይሄን ላስይዘው ልጆቼ ማየት ስለሚፈልጉ። አሁን treat እያደረጉት የተሻለ ሆኖ እንዲያድግ ነው የምፈልገው። ይሄው ከዛ ወደዚህኛው እንሄዳለን። እስኪኛው፣ oh my God፣ በትክክል አልከፈልኩትም መሰለኝ። በእናታችሁ መጣብኝ ይኸኛው ወደዚህ። እኩል ፀጉር ግን ደስ ሲል በእውነት። የራሳችሁ አይመስላችሁም? የእውነት የሆነ ደስ ሲል ተስተካክሎ። እዚህኛው እንዞራለን። አያችሁት ልዩነት? ዝም ብሎ ረጅም ይመስላል እንጂ እዚህ ጋር ያለው እንትን ያለ ጤነኛ ፀጉር አይደለም። እና በደንብ ታውቁታላችሁ። ስታበጥሩ አይበጠርላችሁ ማለት ጫፉ ትንሽ የመያያዝ ነገር አለው አይደለም? እና እሱ ስታበጥሩ የታችኛውን ያስነቅላችኋል። ስለዚህ ፀጉራችሁ አሁን ይሄን ስታበጥሩ ታስቡት በቀላሉ። እና ይሄኛውን ደግሞ እንቆርጣለን። ይህን ቪዲዮ የምሰራበት ዋና ዓላማ ምን መሰላችሁ? እንደኔ ነገ ዛሬ እያላችሁ አሁን የኔ ፀጉር እንዲህ እየተበጣጠሰ እየተበጣጠሰ ሄደ ወደ ላይ እና እንደኔ ነገ ዛሬ ምናምን እያላችሁ ያላችሁ ከሆነ ልክ ስታዩት ወኔያችሁ ሊመጣ ይችላል እና motivate አድርጊያችኋለሁ ብዬ አስባለሁ። በጣም ነበር ብዙ ቀን ነው ሳስብ የነበረው። ቆይ ነገ ስል፣ ቆይ ዛሬ ስል። እንደዚህ ዞር በዚህ ጋር መስታወት ስላለ አስተካክዬ ወደ እናንተ ዞራለሁ። ወደዚህ ልዙር። ይኸው እዚህ ጋር ነው። እኩል እንደማይሆን እንትን እላለሁ፣ ገምታለሁ። ምክንያቱም oh my God፣ ወደ ላይ ሄድኩ መሰለኝ። አይ አልሄድኩም። Yes፣ እኩል ፀጉር እንዴት ደስ እንደሚል የምታዩት እዚህ ላይ ነው። ደስ ሲል እዩት። ከዛ ይሄኛውንም እንደዚሁ ላስይዘውና ይሄን የሚያክል ቆርጬ አላውቅም። ፀጉሬ ትንሽ ትንሽዬ ነበር ጫፏን trim የማደርገው። ይኸው አያችሁ ምን ያህል አስቂኝ እንደሆነ ጫፉ። የብዙዎቻችሁ ወኔ ቀስቅሻለሁ ብዬ አስባለሁ። እንዲህ ነው ማድረገው ትላላችሁ። እስኪ ደስ ይላል፣ ደስ ይላል። ትንሽ ትንሽ አንዳንድ ቦታ ላይ ቀለሙ አለ፣ በጣም ትንሽ ትንሽዬ፣ ግን ወድጃለሁ፣ ወድጃለሁ። በእውነት በጣም የወደድኩት። Curl አድርጌ ደግሞ አሳያችኋለሁ። እስኪ የሚገርማችሁ ብዙ ፀጉር ያላችሁ ነው የሚመስላችሁ። ለካ ጫፉ ነበር የሆነ ጭድ እየመሰለ እንትን የሚለው የሳሳ የሚመስለው። ወይኔ ደስ ሲል፣ በጣም ነው ደስ የሚለው። አያችሁት? በጣም ነው የወደድኩት። በጣም በጣም የእውነት ይህም በሚያክል ፀጉር ራሴን አላውቀውም። ፀጉሬ ከዚህ ይረዝማል። ምን ጊዜም ከዚህ በላይ ረዘም ያለ ነው። ለመጀመሪያ ጊዜ ነው በዚህ size ያየሁት ፀጉሬ። ሁለትዮሽ እስኪ የት ይደርሳል ሲሾረብ? ስራ ማቅለል ነው በእውነት። እሱ ለክፉ አይሰጥም። At least ኋላ ድረስ ይሾረባል። ጫፏን በላስቲክ ያዝ አድርገን እንደዛ ነው። እዚህ ጋር ግን አያችሁ ወጥታለች። እዚህ ጋር ያለው አጭር ስለሆነ እዚህ ድረስ አይደርስም። እስኪ በምን ያህል ጊዜ ወደ ነበረበት እንደሚመለስም እናየዋለን። እኩል ፀጉር በጣም ነው ደስ የሚለኝ። አንዳንድ ሰው ላይ ስታዩት እንዴት እንደሚያምር፣ እንዴት እንደሚያስቀና። ደግሞ ቲክቶክ ላይ ያየዋት በጣም ወኔን ያመጣችው አንድ ልጅ አለች። ዱባይ ነው መሰለኝ የምትኖረው እና ፀጉሯ ብዛቱ ልነግራችሁ አልችልም። ጫካ ነው የሷ እና ቆርጬው ነው ተላጭቼውም አለው ብላለች። እና የእሷ ደግሞ እንዴት እንደሚያምር ብዛቱ፣ እሷ ደግሞ ታድላ እዚህ ድረስ ሙሉ ነው። የኔ በተፈጥሮም እዚህ ጋር ክፍተት አለው ፀጉሬ። እሷ ደግሞ ግንባሯ ሙሉ ነው። ፀጉሯን እንዲህ ስታደርገው ተውኝ እንዴት እንደሚያምር። እና በደንብ ወኔን ያመጣችው አንዷ እሷ ናት። እና ይሄን ይመስላል። ወጣች እዚች ጋር ትንሽ በጣም ቀሎኛል። የእውነት በጣም ወድጄዋለሁ። እስኪ ደግሞ በቀጣይ ያለውን እንዴት እንደማደርገው በሚቀጥለው ቪዲዮ ታዩታላችሁ። ይኸው ተሾረበ ሁለት ቦታ፣ ለክፉ አይሰጥም። እዚች አካባቢ ድረስ ነበረኛው አሪፍ ነው እና ወኔያችሁን ቀስቅሼዋለሁ። እንደኔ ቀለም የጎዳው ፀጉር ካላችሁ ቆረጥ ቆረጥ አድርጋችሁ ቀለል እንደምትሉ ተስፋ አደርጋለሁ። አብራችሁኝ ስለነበራችሁ ግን በጣም ነው የማመሰግነው። በቀጣዩ ቪዲዮ እስከማገኛችሁ ሰላም ቆዩልኝ።